የእኔ ፍቅር፣ ክረምት እንደገባው ቀን የመጣልኝ።
ጩኸቴን ብትሰሙ ይኸው አቤት አቤት እላለሁ።
And so what? What if I?
አይ አይ፣ መግማት መግማማት፣ አይድፍ አይድፍ።
ይሄንን ጉድ ሲያዩ ሰዎች ምን አሉሽ? ደጃፍ ድረስ ወጥቷል አስካለ ዳቦሽ።
ሰላም families፣ እንዴት ቆያችሁልኝ? ዛሬም እንደተለመደው ፈታ ተፍታ በሚያደርጉ ቪዲዮዎች መጥተናል። ይህን ቻናል እየተመለከታችሁ ፈታ ተፍታ እያላችሁ ከሆነ ምን ጠብቃላችሁ? Subscribe አድርጉ እንጂ። አንተኛው subscribe አላረክማ እኮ፣ አንቺስ አላረግሽማ? አዎ፣ subscribe እያደረጋችሁ አደራ ደግሞ 2 ሚሊዮን like እንዳታስገቡኝ፣ እንደ ስድብ ነው የምቆጥረው። ወደ ዛሬው ቪዲዮቻችን እንግዲህ ስናመራ አሁን አሁን ላይ ዩቲዩብ ላይ የሚሆን ቲክቶክ ላይ፣ ቲክቶክን ተዉት፣ በቃ እንዳለ እንደዚህ አይነት ነገሮች የሚገኙበት platform ነው። እዛ ላይ በቃ እየመጡ ሴቶቻችን በግድ ካላያችሁን እያሉ ነውና እስቲ ምን አይነት ምን አይነት ቪዲዮዎችን ቢለቁ ነው ይህን ያህል እንዲልል የቻልኩበትን ምክንያት እስከ ቪዲዮ መጨረሻ በመመልከት ፈታ ተፍታ እያላችሁ አብረን እንቆይ።
አፈቅርሻለሁ፣ አፈቅርሻለሁ በጣም በጣም።
ጩኸቴን ብትሰሙ ይኸው አቤት አቤት እላለሁ። ይሄንን ጉድ ሲያዩ ሰዎች ምን አሉሽ? ደጃፍ ድረስ ወጥቷል አስካለ ዳቦሽ ያለው ገጣሚ የራሱ ጉዳይ። እናቱ ምንድን ነው አሁን ምን ልትይን ነው? እንዲህ የረገበና የነጠፈ እንዲሁም የነተበ ሰውነት ይዘሽ ይዘውህ ይህ ምን አባቴ ብል ይሻለኛል። ሰዎች social media ላይ የሚወጣና የማይወጣ ነገር እንኳን ለዩ። ቤተሰብ፣ ይሄ ቪዲዮ እናንተን ይመጥናል ብዬ ሳይሆን ያቀረብኩት፣ ነገር ግን ነገ ላይ እንደዚህ አይነት መሰል ስህተቶችን አንዳችን እንዳንሰራ በመስጋትና በማሰብ ነው። ምክንያቱም እኛ ከመከነን ቢያንስ የሚመጡ ትውልዶች ያሳስቡናል። እኔ ሁሌ ጮኸኝ ነኝ፣ እናንተ ደግሞ እንደ ሬዲዮ እኔን አድማጭ ናችሁ። እሳ ቡታንታ ታየ ብዬ ኡኡላለው፣ ጭራሽ ወርቅ ቤት ደጃፍ ድረስ ይወጣለኛል። አንተ ማስጠላቶት ደግሞ ነቃሹስ አስችሎ ይሆን አስችሎ የሰው ድንበር ያዘለለ።
ይሄ ነገር እኔ ራሴ ጥያቄ ይፈጥርብኛልና እንዴት አስቻለው?
ምን ነው እኛ ኢትዮጵያውያን እንደዚህ አይነት ነገሮችን ከነጮች ለመቅሰም ተፍ ተፍ ከምንል፣ ይሄ መቧጨቁን፣ ዘር ከዘር መባላቱን፣ ዘረኝነቱን ከላያችን ላይ ለማንሳት ተፍ ተፍ ብንል የት በደረስን። እንደው አንተ ዛሬ ምን ቲክቶክ ትዘጋልኛል? እኔም አልችልም። ወገን ሲጎዳ እያየው አልችልም። ለማንኛውም ጠቅለል ሳረገው ፊቶት ባይታይም ሴት ኖት ግምኖት። እኔ በባህሪዬ ሰው መስደብ አልወድም፣ ሰው አከብራለሁ። ግን እያከበርኩት ገደል ይግቡ ግምኖት። እርሶ ራሱ ተሸፋፍነው አበባ መምሰል እየቻሉ፣ ለነገሩ አበባ ስለውበታል አይደል? ነገ ከነገ ወዲያ አረሙ ይበቅልና ይሸፍኗል። ምን አገባኝ? አዎ አይማሩማ። ለማንኛውም ቤተሰብ እወዳችኋለሁ። እናንተ አሳበዱኝ እኮ ባካችሁ። Thank you.
ምድረ ቲክታከሮች ዱቄት ተለቅልቀው፣ ግጥም አልባ single በየሜዳው ለቀው፣ ጭር እንዳለች ዶሮ live እያስካኩ፣ ያን ሁላ አንበሳ ባንዴ እንዳላሳኩ፣ ከማዋረድ ውጪ ጥቅም የሌላቸው football ተጫዋቾች እንደዛ በሚሊዮን እየተሰጣቸው እንደዚህ ሀገርን ከፍ አድርገው ያስጠሩት፣ ይሄንን ምስኪን ህዝብ ነጭ ላባ አልበው ጮቤ ያስረገጡት፣ 2 ሚሊዮን ብቻ አነሰይ ቢሏችሁ ወርቁን ሲያሸንፉ እንዲያ እንዳልሳቃችሁ ዛሬ በምን ቅጽበት ሞገር አማራችሁ? ጀግኖቻችንን ካላከበርን ወደፊትም ጀግና አንፈጥርም።
በዚህ ዙሪያ ሰሞኑን የተከሰተውን ታውቃላችሁ። በፕሬዝዳንቷ እጅ 2 ሚሊዮን ሽልማት ሲሰጠው እንደ ስድብ ነው የምቆጥረው ብሎ መልሷል። ሁላችሁም ሰምታችኋልና ሰውየው ያደረገው ልክ ነው ብላችሁ ታስባላችሁ ወይንስ ጥፋት ነው ሊቀጣ ይገባል? በተለያዩ social media ዎች ላይ ስለዚህ ሰው የተለያየ comment ኦችን እየተመለከትኩ ነበረና የሰራው ነገር መጥፎ ነው ማለት ለራሱም አላሰበም ምናምን እንደዛ የሚያየት አለ። ብልጥ ልጅ የያዘውን ይዞ ነው የሚያለቅሰው፣ እንደዛ አይነት አባባልም የጻፉም አሉ። አንዳንዱ ደግሞ ያረገው ልክ ነው ብለውም እንትን የሚሉ አሉና እስቲ እናንተ አመለካከት የትኛውን ነው የምትደግፉት? ብቻ አላርዝምባችሁ። ይሄንን ዜና በተለያዩ ቦታዎች ላይ ስለተመለከታችሁት ያው በዚህ ቪዲዮ አማካኝነት ነው ያነሳሁት ይሄንን ሀሳብ።
አንዱ ዛሬ ሰርግ ቤት ሄዶ ቀምቅሞ ዳንስ ካልደነስኩ እያለ ነው። ሾያና day number one بالله.
ጓደኛው መጣ።
ማይክል ጃክሰን شوف الولد الليلة هو وقف.
ገምት ውስጥ በምን አይነት ዘፈን ነው የሚጨፍሩት?
በእናትህ ዞር በል አንተ፣ ዞር በል እስኪ። አይዋ።
እና ዘፈን አለ እንደዚህ የሚያስጨፍር?
ኧረ ቦታ ያዙት ያዙት። አይሆንም፣ አንድ ጥርስ ወልቋል። አይሆንም። ወጣትነቱ ትዝ ብሎት ዛሬ ይኸው እያነከሰ ነው። የቅድሙ እንዲህ شوف الولد በእውነት ይሄ አንደኛ ነው።
ኧረ ምንም አይደለም። እንዴ? ኧረ ማይክል።
አንደኛ ነው። شوف شوف ማይክል ጃክሰን፣ شوف الولد بدي من ቄንሳ። የምር መወዳደር አለበት። ይሄን ሰው እየፈልጉትና ይወዳደር።
ተሰብሯል ብዬ አስቤ ነበረ፣ ግን ሰውየው የዋዛ አይደለም። መሰሉን ጉድ እስካሁን ካላያችሁት ቆይቷል፣ ግን እዚህ ጋር ለ react ኡ ነው። አለማስባተት።
ምንም ደግ ቢኮን ይረሳል ውለታ፣ መመለሻም የለው ቂጥ ዘንበል ያለለታ አሉ እትዬ ብርጠሉሽ። የራሳቸው ጉዳይ። አንዳንድ ጊዜ እንደ እድሜ መሆን መልካምና የተባረከ ነገር ነው። ለማንኛውም መከበር በከንፈር ብቻ አይደለም፣ በመቀመጫም ጭምር ነው። ሰብሰብ አድርጉ። በፊዚክስ law of gravity ይባላል። የሰውነት ክብደትና የመሬት ስበት ካልተመጣጠነ እንደዚህ አይነት እኩይ ተግባራት ሊፈጠሩ ይችላሉ። ደግሞ አንተ እንዴት ነው አመዝኖ ነው እንዴ? አንዳንድ ከበድ ያሉና እንዲህ አኮኳቢ ቅሌቶችን እንደው ባይወጡ ባዮች ነን። እኔ በጣም ነው የምወዶት፣ አከብሮታለሁ። ስራዎቾት በጣም ነው የሚመቹኝ። ነገር ግን እንደዚህ አይነት ፈርቀደድ አወዳደቅ ለጠላቴም አልመኘውም። አንዳንድ ጊዜ ካሜራ እይታ ውስጥ መግባት የቅሌት የመጀመሪያው ምክንያት ነው። ከተቻላችሁ እንደዚህ አይነት ነገሮችን እዛው ተዳፍኖ እንዲቀር በካሜራ ባትቀርጹት፣ ህብረተሰቡን ባያሳስት፣ አሳስቶን ባያስቅ መልካም ነው እላለሁ። አሁን ስቄ እርግማን ነው ለኔ የሚተርፈው። ለማንኛውም እንወድሻለን፣ እናከብርሻለን። ከዚህ በኋላስ እንደዚህ አይነት መሰል ስህተት ትሰሪያለሽ ብዬ አላስብም። እወድዎታለሁ።
ዛሬ እንግዲህ በምን ሆነ የሚጨፍረው? አርዲ።
የት አስልከሽው ነው? አውላቸው ጣውላ ቤት ነው። እኔ የምለው እየሄድሽ ነው እየመጣሽ ነው? ግራ አጋባሽን እኮ። ጉልበትሽን ሳይ ነው ትንሽ እግርሽ አካባቢ መኖሩን ያወቅኩት እንጂ ጥንቅሽ ሆነሽ። ይሄ ዳንስ ነው ወይስ ዳሰሳ ነው? አስረጅን እስቲ ትንሽ። ከስር እኮ caption ላይ ያስፈልጋል የሆነ ነገር ጻፍ ጻፍ አድርጊልን። ይሄ መቀመጫ መቀመጫ ለማለት ሌላ አንድ ትልቅ መቀመጫ ያስፈልገናል ወይ ለጥፊበት ቦታው ነው ብለሽ። እንደውም ይሄን ቪዲዮ መቀመጫ ለሚወደው ልጅ ላኩለት፣ ለዛ ጓደኛ ጭራሽ ድጋሚ አይም ይሄ የደረሰበት ጋር አይደርስም። አርዲ Entertainment እዚህ ላይ ምትለዋ ምን ሆኖ ነው የተዘጋው? እላለሁ።
ስጋ ለብሳ መጣች።
እንዴት ነው የቀላሹ? ተስማምቶሻል። እባክሽ እንዴት ነው የምትውረገረገው? ይሄማ እርግጠኛ ነኝ ከተወለድሻት ቀን ጀምሮ እስከ ዛሬ ድረስ ሸርተቴ እየተጫወትሽ ነው እንጂ እንዲሁ እንደዘበት ማማማማማ በጭራሽ እኔ ልሙት እመኚ። ይሄን ሸርተቴ መጫወት ካላቆምሽ ተመዞ ተመዞ መቀመጫሽ እዚህ የጀርባ አናትሽ ላይ መምጣቱ አይቀርም። ተናግሬያለሁ። ይኸውልሽ ሀገራችን ሰፊና ለምለም ናት። ከዚህ ከደቡብ ፊልቶንም ቆጮውንም ከሰሜን ጤፉን ወደዚህም ወደ ምዕራቡ ክፍልም እርጎውን ወተቱንም ከእያንዳንዱ ቦታ እንደው ለምለም ነው። አንቺንም fertility ውስጥ እንትን ብለን ተይ ወዳችኋለሁ። Thank you.
የልብ የልቡን ተናግረው thank you የሚላት ነገር።
የዲባባ ቤተሰብ ተፖስቷል።
ዲባባ ማለት የጥሩነሽ እህት ናታ።
ጋሽ ዲባባ ሆይ መንጭቀውም ቢሆን አስነስተው አዲስ ጀግና አምጡልን።
የጥሩነሽ እህቶች ማለት ነው። እህቶቿ መሰሉኝ። ምን ይላል የምርቃና ሀሳብ?
እኔ የምልህ እንቁላል ስንት ብር ገባ?
11 ብር።
አስበዋል። 11 ዶሮ ብንገዛ በየቀኑ አንዳንድ ቢጥሉ ምን ነው አንተ ነህ እንዴ የምታስጠላው?
ይጥላሉ እንዴ? እሺ በቃ ጣሉ።
ሁለት ሁለት ብንበላ 48 ቢቀር ለአንድ ባለ ሱቅ ሄደን 48 እንቁላል በቀን ብናከፋፈል ስንት ይመጣል?
እሺ 315,000።
አስበዋል። ደግሞ በሳምንት
95,000።
በወርስ
እንዴ?
815,000።
በአመት ስንት መጣ?
7 ሚሊዮን 715 ሳንቲም።
ሀብታም ሆነና ወይኔ በያ በያ በያ።
ሀብታም ሆነና።
ስሜቱን አላውቀውም፣ ግን ያረጋል። የማሰራውን ነገር ሁላ ያሳስባል መሰለኝ ይሄ ነገር።
ጫት የማትቅሙ ወንዶች ግን
ከዛ ጋር ተያያዥ ሀሳብ ነው።
ወንድ ነኝ ብላችሁ ታስባላችሁ እንዴ?
ቆይ ቆይ ቆይ።
አረ ይደብራል። ቃም ቃም አድርጉ። ቀኑን ሙሉ እያዛጋችሁ ነው እንደምትሉት እያላችሁ አረ ቃም ቃም አድርጉ።
ከአንቺስ ይሻላል።
በዚህ ጊዜ ሴት ራሱ እየቃመች አረ ይደብራል። አይነፋም brother፣ ቃም ቃም።
አቦ ምን ትመስላለች በራፍ? ሰው ራሱ ዘይት 1000 ምናምን ገዝቶ፣ ቲማቲም 60 ምናምን ብር ገዝቶ፣ ጤፉ እንደዛ ውድ ነው።
አቦ ተናገርልን።
ቤት ብበላ ይሻላል ውጭ ብበላ ይሻላል? የቤቱ ምግብ ራሱ እኮ ውድ ሆኖበት ኑሮ ከብዶታል። የሚተኛ መስሎሻል? ሰው life ኡ ራሱ አመርቅኖት ተል ብሎ ነው አረ ሲቆጥር ነው የሚያድረው። አንቺ ጭራሽ እዛ ላይ ቃሙበት። በዚህ ሁኔታ እንዴት ነው የሚኖረው? ጫት ተቅሞበት። አቦ ደቼ ያስቅምሽ። አቦ ምን ብለሽ ነው ሰው የምትመክሪው? እባክሽ ይኸውልሽ የምታስቢው እንደውም ባፍሽ በኩል አይቼዋለሁ። ቢቀርብሽ ነው የሚሻልሽ። አንተ ሆድ ከሀገር ይሰፋል ነው እንጂ የሚባለው አፍ ከሀገር ይሰፋል እንዴ? ግማሽ ይሰፋል፣ በግማሹ ቁም ነገርም ታወሪያለሽ፣ የጾምም የፍስግም ትበይበታለሽ። ነይ።
ኧረ ተው ተው ተው።
ነይ ነይ፣ እኔ ነኝ የምመክርሽ። አፏ ባይሰፋ ግን ቆንጆ ልጅ ናት። የሚቅሙ ሰዎች ራሱ እኮ አዲስ ሰው እንደው አዲስ ቃሚ እንዳይቅም እንዳይጀምር ነው የሚያደርጉት። ምክራቸው እንደዛ ነው። አንቺ ጭራሽ የማይቅም ወንድ ወንድ አይደለም። ተይ እንጂ፣ እንደ አንቺ መስኖ አፍ መስሎ መሄድ አለበት ሰው ሁሉ? ጌሾ እንደው እዛ አንቺ የመን ነው ምልክሽ። እንዲህ ካንሰር መስሎ ጉጭማ ግን ግም ናት። አሁን ግም ስለሆነች ነው እንጂ እኔ ሰው መስደብ አልወድም። ጥንብ ናት። እቺ የቀን ቅኝት። ይሄ ቪዲዮ አንቺ ጋር ሊደርስ ይችላል። እንደዚህ አይነት እንቁልጥጭጥና ሹርጢን ባህሪሽን እዛው ጓዳሽ ውስጥ ተይው። ስርዓት አልበኝነትሽን እዚህ social media ላይ ያመጣሽ ስፖንሰር አድርጉ የምትያትን ነገር ብታቆሚ ነው የሚሻልሽ። ምን ሆናት እባክህ? ምን ነው እየሰበሰብክ የምታበ? ከዚህ በኋላ እንደዚህ አይነት ቪዲዮ አልሰራም።
የኔ ፍቅር፣ ክረምት እንደገባው ቀን የመጣልኝ ኦ ማላ።
ዛሬ እዚህ ልጅ ቪዲዮ ቆይ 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 ቆይ፣ አህያውን ባለ
አህያ ለአህያ ቢራገጥ ሳሩ ነው አሉ የሚጎዳው ሳሩ። እኔ ሌላ ነገር ለመናገር ፈልጌ አይደለም። የትዳር መፍረስ ምክንያቶች ብዙ ቢሆኑም ከዛ ውስጥ እንደ አንኳርና ቁንጮ መንስኤ ተደርጎ የሚወሰደው የነገሮች አለመጣጣም ምናምን ይባላል። ለነገሩ አንቺም ይበጅሽን ያሽ ከዚህ በላይ ምን ልሁን ብሏል አሉ። አንቺ ጭራሽ እንደው ወንድሞቻችን አንቸገርም።
ተው አንተ።
እንዴት ነው አንኮላ እንዴት መጣልሽ? እንዴት ነው ያሰብሽው? እባክሽ እንዴት ነው? ይታየኛል የምትወልዱት ልጅ ሲያለቅስ እማ። ለማንኛውም እስኪ how was the taste comment ላይ ጽፍልኛለሽ፣ ቪዲዮውን ታያለሽ ብዬ አስባለሁ። አረ ልቦና ግዢ እባክሽ አንቺ ወይጦ። አሁን የምትለቂው ቪዲዮ viral ሊወጣ ይችላል። እኔ ግራ የሚገባኝ ቆይ አንድ ነገር ጠይቃል። ዘመድ ምናምን ጎረቤት መፍራት ቀረ ማለት ነው። ማፈር እግዜርን እንኳን መፍራት ቀረ። ምን አይነት አስተሳሰብ፣ ምን አይነት ሴጣናዊ እንትን ቢልባችሁ ነው? አንቺ ሲጀምር አንዱ stylish የሆነ መጋኛ በጥፊ መቶሻል መሰለኝ። ለማንኛውም የምታደርጉትን ነገር እያሰባችሁበት አድርጉ። ከእኔ በኩል ጨርሻለሁ። አንቺ ወደ ላህያ።
የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ ከሀገር ወጥቶ በውጭ ሲገኝ፣ በውጭ ሲገኝ።
እምቢ ያለ ረጅም situation።
በስተርጅና ሙሽርና የሚባለው ይሄ ነው። ኢትዮጵያ ውስጥ የሚኖሩ እናት አባቶች ዓለም በቃኝ ብለው ወደ ገዳም በገቡበት ሰዓት እርስዎ በዚህን ጊዜ single ካለቀቁኝ ብለው ወዮ ያዙ ልቀቁኝ ምን የሚሉት ቅሌት ነው።
ማዘር።
አውቃለሁ በክፋት አስቦት እንዳልሆነ ይገባኛል። ነገር ግን በዚህ እድሜ ግጥሙ ጥሩ ነው፣ ጨዋ ነው፣ ቤት አይመታም፣ እርስዎም ጨዋ ነው። ግን የሰው የለም ሞኝ ብለው ሞኝ መሆን በጣም ከባድ እማማ ቢያርፉ ይሻላል።
የሰው የለም ሞኝ ነው እንዴ?
ይከበሩት ይሻላል። የእርስዎ ጓደኞች እኮ ጎፋ ላይና እንዲሁም በመላው ኢትዮጵያ ውስጥ የሚከሰቱትን እንደዚህ አይነት የመሬት መንሸራተትና ጦርነት እንዲቀር እባክህ ማረን ፈጣሪ በሚሉበት ሰዓት እርስዎ በነፍስ ወከፍ ለማንኛውም ቢያደጉ ይሻላል። ደስ ይላሉ ደግሞ እኮ የምር በጣም ነው ደስ የሚሉት ልጃቸዋል። I like you, but there is no difference between ከአበደ ጋር፣ just like ሪም ፓራራም ተመሳሳይ ነው። Calm down። ኪሎ ሜትሮት ከ30 over ከሄደ ምንም አያረጉ። ነጠላ 300 400 ብር ይግዙ፣ ላጥ ላጥ ያድርጉና ወደ ቤተክርስቲያን ምንም አያስፈልግም። አዎ፣ ይሄን ነው የሚለው። እኔ እርስዎ በዚህ እድሜዎት ማየት ያለብዎት ዘሀበሻ፣ ፋና፣ ኢቲቪ፣ ፈታ ዴይሊ፣ ዋልታ፣ ሜታ።
ሜታ።
ውይ አመልኮ ክፉ ነው እናንተ። አለፍ ሲል ደግሞ ኢሳት፣ በጣም ሲሄድ ቢቢሲ እና ሲኤንኤንም ቢሆን አይከፋም። How was the world today ምናምን ነገር check ለማድረግ። እርሶስ የሰው አቦስ የራሱን ጉዳይ አስገርዞታለሁ። እንደውም ይቅርብኝ፣ እንዴ እዚህ ስር ገብቼ ነው የምቆነጥጡት።
አስገርዞታለሁ። እንግዲህ families፣ የዛሬዎቹ ቪዲዮዎች እነኝን ይመስሉ ነበረ። በቀጣይ መሰል ፈታ የሚያደርጉ ቪዲዮዎች ሲለቀቁ በፍጥነት እንዲደርሱ ይህን channel subscribe ማድረጋችሁን እርግጠኛ ሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።